በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብር ዛሬ ስለ ጥምቀት ከእንግዳችን መምህር መፍቀሬ ሰብሰጠ ጋር እንነጋገራለን። ቆይታችሁ ከእኛ ጋር እንዲሆን በአክብሮት እንጋብዛለን።
መፍቀሬ ሰብሰጠ ከደብረ ቤቴል ቅዱስ ሚካኤል ቤተ ክርስቲያን ስብከተ ወንጌል ክፍል።
መልካም። በዓለ ጥምቀትን ስናከብር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጠመቀባትን ዕለት አክብረን እንውላለን። ጥምቀት ደግሞ የራሷ የሆነ ታሪካዊ አመጣጥና አስተምህሮ አላት። መድኃኒታችን ኢየሱስ ክርስቶስ ጥምቀትን ለሰው ልጆች የሰጣቸው ለምንድን ነው?
የተጠመቁ ሰዎች የመጠሪያ ስማቸው ክርስቲያን የሚል ነው። የተጠመቀው ጥምቀትን ባርኮ ጥምቀትን ተግባራዊ ያደረገው ደግሞ ክርስቶስ ነው። እንግዲህ ክርስቶስ የሚለው ቃል እንደሚታወቀው ንጉሠ ነገሥት የሚለውን ፍች ይሰጠናል። አምላከ አማልክት፣ ንጉሠ ነገሥት፣ ሊቀ ካህናት የሚለውን ያመለክተናል። ስለዚህ ክርስቲያን ስንባል በክርስቶስ ክርስቲያን የምንባለው ደግሞ ስንጠመቅ ነው። የተጠመቅን በሙሉ ክርስቲያኖች ነን። ክርስትና እንግዲህ ክርስቲያን የምንሰኘው በጥምቀት ስለሆነ ጥምቀት ደግሞ ከክርስቶስ ጋር አንድ የምንሆንበት አካላዊ ህብረት የምንፈጥርበት ነው። መጀመሪያ የእግዚአብሔርን ቅዱስ መንፈስ ከተፈጠርን በኋላ በእስትንፋስ አማካኝነት ተቀብለን የእግዚአብሔር ልጆች ነበርን ማለት ነው። በኋላ ከእግዚአብሔር ትእዛዝ ስንወጣ፣ ከስርዓቱ ስናፈነግጥ፣ እንደ እግዚአብሔር ትእዛዝ መሄዳችንን ስናቆም ደግሞ ያ የተሰጠን የጸጋ ልጅነት ወይም ልብሳችን ወልቆ ወደቀ ማለት ነው። በዚህ በዘፍጥረት ምዕራፍ 2 ከቁጥር 7 ጀምረን ስንመለከት እግዚአብሔር አምላክ ሰውን በአፍንጫው የሕይወት እስትንፋስን አሳደረበት ይላል። ሕይወት ማለት የማይሞት፣ የማይሻር፣ የማይለወጥ ዘለዓለማዊ የሚያደርገንን ኃይል ዕፀ በለስን በመብላት አጥተናል። በዕፀ በለስ ምክንያት የመጣውን ኃጢአት እንድናመልጥ ወይም ከዛ ኃጢአት እንድንድን የግድ መጠመቅ አለብን ማለት ነው። ያልተጠመቁ ሰዎች በዛው እንደተራቆቱ ናቸው ማለት ነው። ስለዚህ የጸጋውን ልብስ ለመልበስ የእግዚአብሔር ልጆች ለመሆን መጠመቅ ስለሚያስፈልገን እግዚአብሔር አምላክ ጥምቀትን ተጠምቆ ለተጠማቂዎች ለኛ አሳልፎ ሰጠን ማለት ነው።
መልካም። የጥምቀት ያው የጸጋውን ልብስ እንድንለብስ ነው ብለውናል። የልጅነት ጥምቀትን ስንጠመቅ ከየትኛው ኃጢአት እንነጻለን?
የልጅነት ጥምቀት በምንጠመቅበት ሰዓት ይሄ ከውርስ ኃጢአት፣ የውርስ ኃጢአት ወይም ደግሞ መርገመ ሥጋ መርገመ ነፍስ ከሚባለው ወይም ጥንተ አብሶ ከሚባለው የአዳም የውርስ ኃጢአት፣ አዳም አትብላ የተባለውን ዕፀ በለስ በበላ ጊዜ እግዚአብሔር ለአዳም ሶስት ትእዛዛት አቁሞለት እንደነበረ መጻሕፍተ ቤተ ክርስቲያን ይናገራሉ። ለምሳሌ ሶስት እጽዋት አንዱን ብላ፣ አንዱን እንዳትበላ፣ አንዱን ግን ብላም አትብላም ሳይል አስቀምጦት ነበር ነው የሚለው። ብላ የተባለው እጽዋቱን፣ አዝዕርቱን፣ በጥፍር የሚለቀሙትን፣ በማጭድ የሚታጨዱትን፣ በምሳር የሚቆረጡትን፣ ከነዚህ ላይ የሚበቅለውን የሚነቀሉትን፣ ጎመኑን፣ ብርቱካኑን፣ ፓፓያውን፣ ሎሚውን የመሳሰሉትን ነገሮች ሌሎቹን አትክልቶች ብላ ተብሎ ታዟል። ዕፀ በለስ ግን በአንተና በእኔ መካከል ታላቅና ታናሽነትህን፣ የኔን ታላቅነት ያንተን ታናሽነት፣ የኔን ፈጣሪነት ያንተን ፍጡርነት የምታሳይናትና ዕፀ በለስን እንዳትበላ ብሎ እግዚአብሔር ትእዛዝ አዘዘው ነው የሚለው ኦሪት ዘፍጥረት ምዕራፍ 2 ቁጥር 16 ጀምረን ስንመለከት ማለት ነው። እግዚአብሔር ባዘዘው ግልባጭ ሁልጊዜ ዲያብሎስ ያዛል። አትግደል ይላል እግዚአብሔር፣ ዲያብሎስ ግደል ይላል። እግዚአብሔር መጽውት ይላል፣ ዲያብሎስ ቆጥብ ይላል። እግዚአብሔር ታረቅ ይላል፣ ዲያብሎስ ደግሞ ቂም ያዝ ተበቀል ይላል።
እንግዲህ በእግዚአብሔር በሚያዘው በ16ቱ ትእዛዛት ጀርባ 16 ደግሞ የዲያብሎስ ትእዛዛቶች አሉ ማለት ነው። ወንድምህን እንደ ራስህ ውደድ በሚለው ጀርባ የዲያብሎስ ትእዛዝ አለ። ወንድምህን ጥላ፣ ከሌላ ሰው ሴት ጋራ አታመንዝር የሚለውን የእግዚአብሔርን ትእዛዝ የዲያብሎስ ትእዛዝ ደግሞ አመንዝር፣ አትግደል የሚለውን የእግዚአብሔርን ትእዛዝ ደግሞ የዲያብሎስ ትእዛዝ ደግሞ ግደል፣ አትስረቅ የሚለውን የእግዚአብሔርን ትእዛዝ ስረቅ በሚል ዲያብሎስ ያጣምመዋል ማለት ነው። ምድሪቱ ጨለማም ብርሃንም ናት። ክፉም ነገር አለባት፣ በጎ ነገርም አለባት። እኛ ሁልጊዜ የሚያስፈልገንን ነገር ነው መርጠን መያዝ ያለብን፣ የታዘዝነውን ነገር ነው መስራት ያለብንና ስለዚህ ዲያብሎስ እባብን አሸነፈ ወይም ደለለ፣ በእባብ ስግው ሆነ አደረባት። እባብ ደግሞ ሔዋንን አሸነፈች። ሔዋን ደግሞ አዳምን አሸነፈች። አዳምና ሔዋን ዕፀ በለስን ተስማምተው ተመካክረው ዕፀ በለስን በሉ። ዕፀ በለስን እንዲበሉ ሲነግራቸው ግን ምንድነው ያለው? ዕፀ በለስን ስትበሉ እንደ እግዚአብሔር እንደምትሆኑ ስለሚያውቅ ነው እንጂ አትሞቱም ብሎ ነበር የነገራቸው። ዕፀ በለስን በሉ። ዕፀ በለስን ከበሉ በኋላ እግዚአብሔር ሊሆኑ ቀርቶ ሰው መሆናቸውን ነው ያጡት። እግዚአብሔር መሆን ሌላ ጉዳይ ነው። ሰው መሆናቸውን ራሱ አጡ። የመጀመሪያው ሰው የተፈጠረው ሰው ሊሞት አልነበረም። 1000 ዓመት በገነት ቆይቶ ዕፀ ሕይወትን በልቶ ወደ መንግስተ ሰማያት ተላልፎ እንደ መላእክት ዝም ብሎ በእግዚአብሔር ጥበብ ሊራባ ነበረ። ከእርግማን በኋላ የመጣው የመራባት ስርዓት ደግሞ በጭንቅ መጽነስ፣ በጭንቅ መውለድ፣ ደም መፍሰስ፣ ላብ መፍሰስ፣ መውጣት፣ መውረድ፣ መቀመጥ፣ መነሳት፣ መሞት፣ መበስበስ፣ መፍረስ፣ እነዚህ ሁሉ ነገሮች ከእግዚአብሔር ትእዛዝ ባፈነገጡ ጊዜ የመጡ ናቸው ማለት ነው። እዛው ኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ላይ አዳምና ሔዋን ዕፀ በለስን ከበሉ በኋላ ራቁታቸውን እንደሆኑ አዩ ይላል። የእግዚአብሔር ጸጋ የተለየው ሰው ራቁቱን መሆኑን የራሱን ራቁትነት ሳይሆን የዛኛውን ራቁትነት ይመለከታል። የራሱን ኃጢአት ሳይሆን የቀጣዩን ሰው ኃጢአት ይመለከታል። የእግዚአብሔር ጸጋ የተለየው የእግዚአብሔር ጸጋ ያለባቸው ሰዎች የሰዎችን ኃጢአት አያዩ፣ የሰዎችን በደል አይመለከቱም። አዳም ዓይኑን ሲያነሳ የሔዋንን መራቆት አየ። ሔዋንም ዓይኗን ስታነሳ የአዳምን መራቆት አዩ። በድለዋል። የበደል ምልክት የበደል ምክንያት ራቆት መሆን ነው። ያ የተራቆቱት ደግሞ ማንን ነው የተራቆቱት ከተባለ ጸጋ እግዚአብሔርን፣ የእግዚአብሔርን ልጅነት አጡ። በሞተ ስጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ተፈረደባቸው። መርገመ ስጋ መርገመ ነፍስ 5500 ዘመን ሰፍኖባቸው ኖረ። ይሄ መርገመ ስጋና መርገመ ነፍስ ደግሞ ወደው ፈቅደው ተዋውለው ከዲያብሎስ ጋራ የዲያብሎስ ባሪያ የዲያብሎስ አመት ወይም ደግሞ የዲያብሎስ አገልጋዮች ተብሎ በእብነ ሩካብ ተጽፎ በዮርዳኖስ ላይ ተጥሎ እንደነበረ ጌታችን ያንን ለመደምሰስና ለማጥፋት በዮርዳኖስ ላይ እንደተጠመቀ ይነገራል። ስለዚህ የዮርዳኖሱ ዕዳ ደብዳቤ ቢፋቅም እንኳን የዕዳ ደብዳቤው ምልከታ በሰዎች ልጆች ላይ እንዳይኖር ያልተጠመቁ ሰዎች የእግዚአብሔር ልጆች ስለማይሆኑ ያንን የመጀመሪያውን መርገመ ስጋና መርገመ ነፍስን ለማጥፋት ክርስቶስ ሞቷል፣ ወርዷል፣ ተሰቅሏል። ነገር ግን የክርስቶስ አካል የምንሆነው ምንድነው የሚያስፈልገው? ስንጠመቅ የክርስቶስ አካል እንሆናለን ማለት ነው። በዚህ ሁኔታ ላይ ከጥንተ አብሶ ነፃ ለመሆን እንጠመቃለን ማለት ነው። አንዳንድ ሰዎች ክርስቶስ ከክርስቶስ በኋላ ጥንተ አብሶ የለም ብለው እንደው ዝም ብለው ከእውቀት ማነስ ይሁን ከግድየለሸኝነት ይሁን የሚናገሩት ነገር አለ። ከዛ በኋላ ጥንተ አብሶ ከሌለ ታዲያ ያልተጠመቁ ሰዎች ለምንድን ነው ወደ ገሃነመ እሳት ወደ ሲኦል እንዲወርዱ የተፈረደባቸው? ያላመኑ ያልተጠመቁ ሰዎች አይወርዱም ተብሎ ተነግሯልና፣ ስለዚህ በዚህ ሁኔታ ላይ ከቀደመ የውርስ ኃጢአት ለመዳን ጥምቀት እንድንጠመቅ ታዘናል ማለት ነው።
ስለዚህ ጥምቀት ለሰው ልጆች ከውርስ ኃጢአት እንዲነጹ ታዘዋል ማለት ነው። የአዳም የውርስ ኃጢአት የሚኖረው በአዋቂ ሰዎች ላይ ብቻ ነው? ማለትም ለአቅመ አዳም ከደረሱ ሰዎች ብቻ ላይ ነው የሚገኘው ወይስ በሕፃናትም ላይ የውርስ ኃጢአት ይገኛል?
በነገራችን ላይ የአዳምና የሔዋን ኃጢአት የማይወራረስ ቢሆን ኖሮ ለነ አቤል፣ ለነ ቃየል፣ ለነ ሴት፣ ለነ ሄኖክና ለሌሎቹም ሰዎች አይተርፍም ነበር። መጽሐፍ ቅዱስ ምንድነው የሚለው? በዚህ በሕዝቅኤል 18:4 ላይ የአባት ነፍስ የኔ እንደሆነች የልጅም ነፍስ የኔ ናት ይላል እግዚአብሔር። የአባትየው የአዳም ነፍስ የእግዚአብሔር ናት። የልጆቹ የነ ቃየል፣ የነ አቤል፣ የነ ሴት፣ የነ ሄኖን፣ የነ ቃይናን፣ የነ መላልኤል ሁሉ የእሱ ናት። ስለዚህ ሕፃናቶቹም ያንን የ40 ቀን ልጅነት እስካላገኙ ድረስ ውርሱ ኃጢአት አለባቸው ማለት ነው። ያንን ሲለብሱ የጨለማውን መጋረጃ አውልቀው፣ የጨለማውን ካባ አውልቀው ጥለው የብርሃኑን ካባ ይለብሳሉ።
በሕፃናትም ላይ የአዳም የውርስ በደል አለ ማለት ነው።
አለው።
መልካም። እንዲህ ከሆነ አንዳንዶች መጽሐፍ ቅዱስን ያተረጓጎም ስልትን ካለመረዳት ይሆን ወይም ሆን ብሎ መደነጋገርን ለመፍጠር ከማሰብ ማንም ሰው ይሆን 30 ዓመት ካልሞላው ሊጠመቅ አይገባም። ለዚህም አብነት አድርገው የሚወስዱት መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ ተጠምቋል ይላሉ። እኛ በቤተክርስቲያናችን ወንድን በ40 ቀኑ ሴትን በ80 ቀኗ እናጠምቃለን። ምክንያቱም ያው ቅድም የነገሩኝ ነው። ይህን እንዴት ያዩታል?
ክርስቶስ የሞተው በ33 ዓመት ከ4 ወሩ ነው። ስለዚህ ክርስቶስ በ30 ዓመቱ ነው የተጠመቀው፣ እኛም በ30 ዓመታችን ነው መጠመቅ ያለብን የሚሉ ሰዎች ካሉ መሞትም ያለባቸው በ33 ዓመት ከ4 ወራቸው ነው። ከዚህ ውጭ ማለፍ ከዚህ ውጭ መውረድም የለባቸውም። በዛ ላይ ክርስቶስና ሰው ሊሰፋፈር አይችልም፣ ሊለካካም አይችልም። ክርስቶስ በፈቃዱ ነው የሞተው። እኛ ያለ ፈቃዳችን ነው የምንሞተው። ክርስቶስ የሚሞትበትን ቀን ያውቃል። ለምን እንደሚሞትም ያውቃል። እኛ ለምን እንደምንሞት አናቅም። የምንሞትበትንም ቀን አናውቅም። በዚህ በቅዱስ ሉቃስ ወንጌል ምዕራፍ 12 ቁጥር 40 ላይ አንድ የሚገርመኝ ቃል አለ። የሰው ልጅ የሚመጣበትን ቀን አታውቁምና ተዘጋጅታችሁ ኑሩ ይላል። የሚመጣበትን ቀን መቼ እንደሚመጣ፣ መቼ በሞት እንደሚጠራን፣ መቼ እንደምንሄድ እኛ የምናውቀው ነገር የለንም። የኛ ሕይወት ከማይክሮ ሰኮንድ በታች ናት። አንድ ማይክሮ ሰኮንድ የሚለግሰን እግዚአብሔር ብቻ ነው። ያለ እግዚአብሔር ፈቃድ ወደ ውጭ ያወጣነውን እስትንፋስ መልሰን መሳብ አንችልም። ስለዚህ እሱ እግዚአብሔር ስለሆነ ለምን እንደመጣ፣ ምን እንደሚያደርግ፣ መቼ እንደሚሞት፣ ለምን እንደሚሞት ሁሉ ያውቃል። እኛ ለምን እንደተፈጠርን ከመጽሐፍ ቅዱስ ነው የተረዳነው። ለምን ዓላማ እግዚአብሔር እንደፈጠረን፣ ስሙን እንድንቀድስ ክብሩን እንድንወርስ እንደፈጠረን እንኳን ተምረን ነው፣ ከሱ ተምረን ነው ያወቅነው። ስለዚህ እሱ በዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 17 18 ላይ ነፍሴን አስቀምጣት ዘንድ ስልጣን አለኝ፣ ነፍሴንም አነሳት ዘንድ ስልጣን አለኝ፣ ወይም ሰውነቴን አኖራት ዘንድ ስልጣን አለኝ፣ ሰውነቴንም አነሳት ዘንድ ስልጣን አለኝ። ነፍሴን ከኔ ሊወስዳት የሚችል አካል የለም። እኔ ራሴ አወጣታለሁ፣ እኔ ራሴ አስገባታለሁ፣ አነሳታለሁ ነው ያለው። እሱ ስለሚያውቅ 30 ዓመቱ ሲሆን ተጠምቋል። ለምን በ30 ዓመቱ ተጠመቀ ክርስቶስ የሚለውን መመልከት እንችላለን። አዳም ሲፈጠር የ30 ዓመት ጎልማሳ ነው። እናታችን ቅድስት ሔዋንም ስትፈጠር የ15 ዓመት ቆንጆ ናት። የ30 ዓመት ጎልማሳ ሆኖ የተፈጠረው አዳም የ30 ዓመት ሆኖ ሲፈጠር የልጅነትን ክብር አግኝቷል። የልጅነትን ክብር በአፍንጫው የልጅነትን ጸጋ ተቀበለ ይላል። የሕይወት እስትንፋስን ቅድም የጠቀስኩት ዘፍጥረት 2:7 ላይ ያን ያገኘውን ክብር አዋረደ። ማን ነው? አዳም ክብሩን አዋረደ፣ ነፃ ፈቃዱን ተጠቅሞ ነው የሚለው። በዚህ ሁኔታ ላይ ታዲያ ክርስቶስ የ30 ዓመት ልጅነቱን ያጣውን አዳምን ለማዳን በአዳም አንጻር በአዳም ልክ 30 ዓመት ሲሞላው ክርስቶስ ተጠመቀ ነው። የአዳምን ልጅነት የነበረውን ክብሩን ለማስመለስ አንተ ብትጥለው እንኳን እኔ ስለምወድህ መልሼ ክብርህን ሰጠሁ ለማለት በ30 ዓመቱ ተጠመቀ። ሌላው በ30 ዓመት የተጠመቀበት ምክንያት ምንድን ነው ከተባለ 30 ዓመት ሙሉ ሰው ነው። 30 ዓመት የሆነው ሰው ሙሉ ሰው አድርጌ ፈጥሬህ ነበር፣ ለዛ ነው የተዋረድከው ለማለት ያንን ሙሉ ሰውነቱን ለመመለስ እናንተም ከ30 ዓመት በኋላ የክህነት አገልግሎትን ለመስጠት ብቁ ናችሁ ለማለት በ30 ዓመቱ ተጠመቀ ክርስቶስ።
እኛ ግን የምንሞትበትን ቀን ስለማናቅ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀዳማዊቷ ልዕልቷ ቤተክርስቲያን ተበራረዘችው፣ ያልተከላለሰችው፣ መሰል የሌላት፣ ወደር የሌላት፣ ዓለምን በመምራት ላይ ያለችው፣ የምትመራው፣ ወደፊትም እስከ ምጽአት ድረስ የምትቀጥለው ቤተክርስቲያን ሕፃኑ ተወልዶ በ3 ቀኑ እንኳን የሚሞት ከሆነ ካልተጠመቀ ስለማይድን በ3 ቀን ታጠምቃለች ቤተክርስቲያኒቷ፣ 40 ቀን ባይሞላው እንኳን። ምክንያቱም ያልተጠመቀ መንግስተ ሰማያት ስለማይገባ። ማርቆስ 16:16 ላይ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል በማለት ይህንን ነገር አስቀምጦት እናያለን።
መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ ቢጠመቅም ከጥምቀት የሚያገኘው በቁኤት ርባና የለም። ምክንያቱም የውርስም ኃጢአት ሆነ ሌላ አለበት ስለማይባል አምላክ ነው ሊያነጻን ሊቀድሰን ጥምቀትን ባርኮ ሊሰጥ ስለመጣ ነው። ስለዚህ እሱ የ30 ዓመት መጠመቅ ከእኛ ጋር የማይመሳሰልበት፣ እኛ በውርስ ኃጢአት በአዳም በደል የተወለድን ነን፣ ለእኛ አስፈላጊ ነው። እርሱ ጥምቀቱ ከእኛ የተለየች ጥምቀትን ለእኛ ባርኮ ቅዱሶ ለመስጠት ነው። ሌላው የሚያነሱት ጥያቄ ምንድን ነው? ያመነ የተጠመቀ ይድናል። ሕፃናት በ40ና በ80 ቀናቸው እንዴት አድርገው ሊያምኑ ይችላሉ? ስለዚህ ጥምቀቱ ለሕፃናት አይረባም፣ አይሆንም፣ ነፍስ አውቀው ተምረው እምነታቸውን ሲገልጡ ነው ይላሉ። ለዚህ መልስዎት ምንድን ነው?
የቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ በስሙ የሚያምኑ የእግዚአብሔር ልጆች እንዲሆኑ ይህንን ስልጣን ሰጣቸው ይላል። በስሙ የሚያምኑ እንግዲህ በስሙ የሚያምኑት እነማን ናቸው የሚለውን ነገር ስንመለከት የወላጆች እምነት ለልጆች፣ የልጆች እምነት ለወላጆች ያገለግላል። የወላጆች እምነት ለልጆች፣ የወላጆች እምነት ለልጆች፣ የልጆችም እምነት ለወላጆች። ቅዱሳኑ እስከ 15 ትውልድ ድረስ ምሬልሃለሁ የሚል ቃል ኪዳን ይገባሉ። ያመነ የተጠመቀ ይድናል የሚለው ነገር ያመነ የተጠመቀ የተባለው እንደነ ጴጥሮስ፣ እንደነ ጳውሎስ፣ እንደነ ዲድሞስ፣ እንደ ሌሎቹ ሐዋርያት ያሉትን በእድሜ ገፍተው የመጡትን ሰዎች ከማጥመቅ በፊት ማስተማር ያስፈልጋል። ከማጥመቅ በፊት ማስተማር ያስፈልጋል። ሕፃናት ከሆኑ ግን ከማስተማር በፊት ማጥመቅ ነው የሚያስፈልገው። ለምንድን ነው ከማስተማር በፊት ማጥመቅ የሚያስፈልገው ከተባለ ሳናውቅ ከስጋ ወላጆቻችን እንደተወለድን ሁሉ ሳናውቅ ከስላሴ ልጅነትን እናገኛለን። አሁን ሁላችንም ብንጠየቅ እኔ ራሱ ያው ብዙዎቻችን ቤተሰቦቻችን ስለምንመስል ነው እንጂ ይውለዱን ከመንገድ ያንሱን የምናውቀው ነገር የለንም። በስማቸው ስለተጠራን፣ በፍትፍት፣ በወተት፣ በዳቦ፣ በውሃ ስላሳደጉን፣ በእንጀራ ስላሳደጉን ካልሆነ በቀር እናቶቻችን ሲያመጡን፣ እናቶቻችን ሲያጠቡን፣ እናቶቻችን ሲያሳድጉን አናውቅም። ሳናውቅ ከወላጆቻችን እንደተወለድን ሁሉ ሳናውቅ ደግሞ ከመንፈስ ቅዱስ ወይም ደግሞ ከስላሴ ልጅነትን እናገኛለን ማለት ነው። ሳናውቅ በስጋችን ከወላጆቻችን በመንፈሳችን ደግሞ ከፈጣሪያችን ከእግዚአብሔር የምንወለዳት ልደት ናት። በዚህም ላይ ጥምቀት ተኪዋ የጥምቀት ተኪ የግዝረት ተኪ ጥምቀት ነው አይደል? ተክታ ጥምቀትን ተክታ ግዝረትን ተክታ የመጣች ጥምቀት ናት። በዚህ በኦሪት ዘፍጥረት ምዕራፍ 21 ላይ ከቁጥር 4 ጀምረን ስንመለከት በዘፍጥረት 17 ያለውን መመልከት እንችላለን። 17:12 ላይ ካንተ የሚወለደው ወንድ ልጅ ሁሉ በስምንተኛው ቀን ይገዘራል አለ። አብርሃም የ100 ዓመት ሰው ነበረ ይስሐቅን ሲወልድ። የ100 ዓመት ሰው አብርሃም ሲገዘር የ8 ቀን ይስሐቅ አብሮ ተገዝሯል። ምን ዕዳ አለበት ይስሐቅ? ለምን 100 ዓመት እስኪሞላው አይጠብቅም? ስለዚህ ይስሐቅ የ8 ቀን ሕፃን እንዳለ ተገዘረ ነው የሚለው ኦሪት ዘፍጥረት 21:4 ላይ የ8 ቀን ሕፃን እንዳለ ነው የተገዘረው። ስለዚህ እሱ ብቻ አይደለም፣ የ13 ዓመቱ እስማኤልም አብሮ ተገዝሯል። እሱ ብቻ አይደለም፣ በዛ ውስጥ ያሉት 400 የሚሆኑ ገበራርት አገልጋዮች በሙሉ አብረው ተገዝረዋል። የአብርሃም የሆኑት ወንዶቹ፣ ሴቶቹ ብቻ ሲቀሩ ወንዶቹ በሙሉ ተገዝረዋል። በዚህ ሁኔታ ላይ ታዲያ የ80 ዓመት ሽማግሌ አምኖ ክርስቶስን አምኛለሁ ብሎ ወደ ክርስትና ሲገባ የ40 ቀን ሕፃንም አብሮ ከአባቱ ጋር ልጅነትን ያገኛል ማለት ነው። በነፍስ በኩል አላዋቂነት የለም። አላዋቂነት በስጋ ነው። በነፍስ በኩል አላዋቂነት የሌለበትን ደግሞ እናንሳ። የሉቃስ ወንጌል ምዕራፍ 1 ከቁጥር 39 እስከ 45 ያለውን እንመልከት። እናታችን ቅድስት ኤልሳቤጥ፣ እናታችን ቅድስት ድንግል ማርያም ወደ ኤልሳቤጥ ስትሄድ እናታችን ቅድስት ድንግል ማርያም ሰላምታ ስትሰጣት ለቅድስት ኤልሳቤጥ በኤልሳቤጥ ማህፀን ውስጥ ያለው የ6 ወር ጽንስ ዘሎ አምላኩን አመሰገነ ነው። በስጋ እንጂ በነፍስ እውቀት ማጣት የለም። ገና በማህፀን ያለው የ6 ወሩ ጽንስ ነው የሚያንሰው ወይስ ከተወለደ በኋላ 40 ቀን የሆነው ሕፃን ነው የሚያንሰው? በ6 ወር የ6 ወር ጽንስ በማህፀን ያለው ዘሎ ካመሰገነ 40 ቀንና 80 ቀን የሞላቸው ሕፃናትም እግዚአብሔርን በመንፈስ ያውቁታል። እግዚአብሔርን በመንፈስ ይቀበሉታል። በዛ ላይ ለምንድን ነው ሳያምኑ ከተባለ የወላጆቻቸው እምነት ምን ሊሰራ? የአብርሃም እምነት ለይስሐቅ እንደሆነ ሁሉ በማቴዎስ 8:5 ላይ የመቶ አለቃው ይሄ ሰውዬ ወደ ጌታችን ወደ ኢየሱስ ክርስቶስ መጣና ልጄ በጠና ታሟል፣ እባክህ ማርልኝ አለ። አሁን ይሄ ልጅ አባቱን ሂድና ከኢየሱስ ክርስቶስ ለምነህ አድነኝ ብሎ ጥያቄ አላቀረበም። አባት ስለሆነ ለልጁ ስለሚገደው፣ ወላጆች ለልጆቻችን ይገደናል። የአባት እምነት ለልጅ ስለሚያገለግል፣ የእናት እምነት ለልጅ ስለሚያገለግል ወደዛ ወደ ጌታችን ወደ ኢየሱስ ክርስቶስ ሂዶ ልጄ በጠና ታሟልና ፈውስልኝ አለው። ሰውየው ፈውስልኝ ነው ያለው። ጌታችን ግን ምንድን ነው ያለው? እነሆ ወደ ቤትህ መጥቼ ፈውስልሃለሁ ሲለው ሰውየው ምን አለ? ከቤቴ ጣራ በታች ልትገባ አይገባኝም። ሰውየው የኢየሱስ ክርስቶስን ፈጣሪነት፣ አምላክነት፣ ገዥነት፣ ኃያልነት አይቶ የእሱ ሕይወት ደግሞ ደካማ ናት። በዛ በሱ ሕይወት ውስጥ እንዲገባ ፈቃድ አላደረገም። ቃል ብቻ ተናገር ልጄ ይፈወሳል አለ። እንዲህ አይነት እምነት በእስራኤል እንኳን አላገኘሁም ብሎ ጌታችን እስኪገረም ድረስ እንዲህ አይነት እምነት በእስራኤል ላይ እንኳን አላገኘሁም ካለ በኋላ ምን አለው? እንዳመንክ ይሁንልህ አለው። በነጋው ወይም በማግስቱ 7 ሰዓት ላይ ሰውየው ተመልሶ ቤቱ ላይ ደረሰ ይላል። ቤቱ ላይ ሲደርስ ልጁ ተነስቶ ከጓደኞቹ ጋር ይጫወት ነበር። የአባትየው እምነት ነው ይሄንን ልጅ ያዳነው፣ የልጁ እምነት አይደለም። እነዚህ የ40 ቀን ሕፃናት እውቀት የላቸውም ሊባሉ አይገባም። የአባት የእናቶቻቸው አምላክ የአባት የእናቶቻቸው እውቀት የነሱ አምላክ የነሱ እውቀት ነውና ሕፃናቱ በ80ም በ40ም ቀንም ይጠመቃሉ ማለት ነው። ሌላው ማቴዎስ 15:21 ላይ ያለችውን ሴት እንመልከታት። 15:21 ላይ ያለችው ሴት ልጇ በጠና ታማባታለች፣ እጅግ ትሰቃያለች። እንደውም ማርቆስ ሁለተኛ ልጇ ናት ነው የሚለው። እየተሰቃየችባት ነው ይቺ ሴት። ወደ ጌታችን ወደ ኢየሱስ ክርስቶስ ሄደች። ከነናዊት ናት ሴትየዋ። ልጄን ማርልኝ አለችው። ጌታችን ግን ምንድን ነው ያላት? ወደ ጠፉት ወደ እስራኤል ነው የተላኩት። የልጆችን ምግብ ለውሾች መስጠት አግባብ አይደለም የሚሉ ነገሮችን ነው ሐዋርያት እየጮኸች ነው እባክህ ይችን ሴት እርዳት ብለው ሐዋርያት በምልጃ መልክ ሲያቀርቡ ማለት ነው። ጌታችን ግን የሕፃናቱን የልጆችን ምግብ አሳልፎ ለቡችሎች አይሰጥም ሲላት ምንድን ነው ያለችው ሴትዮ? ከልጆች መዳፍ የሚንጠባጠቡትን እኮ ፍርፋሪዎች ውሾች ይለቅማሉ፣ ቡችሎች ይለቅማሉ። እኔን ከቡችላይቱ አታሳንሰኝ አለችው። በዚህን ጊዜ ጌታችን ኢየሱስ ክርስቶስ ሶስት ጥበባትን ነው ያየባት፦ እምነት፣ ትህትና፣ እንደዚሁም ደግሞ ጥበብ ወይም ፈሊጧን አይቶ እንደ እምነትሽ ይደረግልሽ አላት። ልጇ ተፈወሰችላት። ልክ የወላጆች እምነት ለልጆች በቂ ስለሆነ ወላጆች በ40ና በ80 ቀን ወስደው ልጆቻቸውን ያጠምቃሉ ማለት ነው። ሌላው ለምን በ40ና በ80 ቀን ጥምቀቱ ሆነ ላሉኝ አዳም በተፈጠረ በ40 ቀኑ፣ ሔዋን በተፈጠረች በ80 ቀኗ ወደ ገነት ገብተዋል። በመላእክት ታጅበው፣ በመላእክት ዝማሬ፣ በመላእክት ቅዳሴ አዳምን በተፈጠረ በ40 ቀኑ ገነት አስገብተውታል። ገነት የቤተ ክርስቲያን ምሳሌ ናት። ወደ ቤተ ክርስቲያን ሰዎች መግባት የሚችሉት በ40 ቀንና በ80 ቀን እንደሆነ ሲያጠይቅ አዳም በ40 ቀኑ ወደ ገነት እንደገባ ሁሉ ኩፋሌ 4:12 እስከ 15 ነው ይሄ ቃል የአዳምና የሔዋን ወደ ገነት መግባት የተቀመጠው ማለት ነው። ስለዚህ አዳም ወደ ገነት በ40 ቀኑ እንደገባ ሁሉ እኛም የአዳም ልጆች ወደ ቤተ ክርስቲያን ወደ ገነት በ40ና በ80 ቀናችን፣ ሴቶች በ80 ቀን ወንዶች ደግሞ በ40 ቀን እንገባለን ማለት ነው። ሌላኛው በዚሁ አያይዤ መናገር የምፈልገው በዘሌዋውያን 12:1 ስንመለከት ብዙ ሰዎች አንዳንድ ጊዜ እውቀት ማጣትን የሚመስል በሽታ የለም። ብሉያቱ ተሽሯል ብለው የሚያወሩ ሰዎች አሉ። መጽሐፍ ቅዱስ ግን ሐዲሳቱ ብሉያት እንዳልተሻሩ ነው የሚናገረው። ማቴዎስ 5 ላይ ኢይምሰልክሙ ዘመጻእኩ እስዓሮሙ ለኦሪት ወለነቢያት አላ እፈጽሞሙ። ኦሪትና ነቢያት እንድሽራቸው የመጣሁ አይምሰላችሁ፣ ላጸናቸው ነው እንጂ የመጣሁት በማለት ሊያጠነክር ዝሙት መስራት ኃጢአት ነበረ፣ ሴት ማየት ኃጢአት ነው አለ። ሴትና ወንድ መሆናቸውን አይደለም ኃጢአት የሆነው፣ ትኩር ብሎ ተክለ ሰውነቷን ተመልክቶ መመኘት። ጥርስ ማውለቅ ኃጢአት ነው ተብሎ ነበረ። በወንድም ላይ መቆጣት ኃጢአት ነው። ጠነከረ እንጂ አልተሻረም። ጥርስ ያወለቀ ጥርሱ ይውለቅ ነው የተባለው አይደል? ዓይን ያጠፋ ዓይኑ ይጥፋ ነው የተባለው። ዓይን ያጠፋ አይደለም፣ በወንድሙ ላይ በከንቱ የተቆጣ ሁሉ የገሃነመ እሳት ፍርድ ይጠብቀዋል ነው። ወንድሙን የተሳደበ መማታት አይደለም፣ ጨርቅ ለባሽ ብሎ የተሳደበ፣ ዱሪቷ ብሎ የተሳደበ ገሃነመ እሳት ይጠብቀዋል ነው የተባለው። አጠነከረው። በዚህ በዘሌዋውያን ታዲያ ሴት ወንድ ልጅ ከወለደች ይላል። ሴት ወንድ ልጅ ከወለደች እስከ 7 ቀን ትቆያለች። በስምንተኛው ቀን ልጁ ይገዘራል ነው። ከዛ በኋላ 33 ቀናት ይቆያሉ። 7 ሲደመር 33 40 ቀን። በ40ኛው ቀን ወደ ቤተ መቅደስ ያስገቡት ነው። ለምን በ40ኛው ቀን ወደ ቤተ መቅደስ ያስገቡት ተባለ? አዳም በተፈጠረ በ40ኛው ቀን ወደ ቤተ መቅደስ ስለገባ። ዛሬ አባቶች ካህናት ወንድ ልጅ ሲወለድ በሰባተኛው ቀን ጸበል ይረጫሉ ሄደው መንደር ላይ። አሁን ብዙ ትርምስምስ ነገር ስላሉ የሴቱንም የወንዱንም በሰባተኛው ቀን ችብ ችብ ነው ሁሉ። ሁለተኛው ደግሞ ሴት ከተወለደች ለ14 ቀን ያህል ትቆያለች። በ64 66 እና 14 80፣ በ80 ቀኗ ደግሞ ወደ ቤተ መቅደስ ትገባለች። ሔዋን በ80 ቀኗ ወደ ገነት ገባች። አዳም በ40 ቀኑ ወደ ገነት ገባ። ወንድና ሴት ሕፃናት የአዳም ዘሮች ደግሞ በ40ና በ80 ቀን ወደ ቤተ መቅደስ የገነት የቤተ ክርስቲያኒቱ ያሁኗ ምሳሌ የነበረችው ቤተ መቅደስ፣ የቤተ ክርስቲያን ምሳሌ የሆነችው ገነት ወደ ቤተ ክርስቲያን ዛሬ ይገባሉ። በ40ና በ80 ቀን ልጅነታችንን እንፈጽማለን ማለት ነው።
ስለዚህ 30 ዓመት ካልሞላው አይጠመቅም፣ ሕፃን ልጅ ስለማያምን አይጠመቅም የሚለው በአባት እምነት ልጅ ተፈውሷል። መጽሐፍ ቅዱሳዊ ነው። ሕፃናትም ደግሞ እንደተጠመቁ መጽሐፍ ቅዱስ ውስጥ ብዙ ቦታዎች ላይ ተጽፎ እናገኛለን። የሐዋርያት ሥራ ምዕራፍ 16 ቁጥር 33 እና 15 ላይ፣ በቁጥር 33 የወህኒው ጠባቂ ከነ ቤተሰቦቹ ተጠመቀ ይላል። ቁጥር 15 ላይ ሊዲያ ከነ ቤተሰቦቿ ተጠመቀች ይላል። በአንደኛ ቆሮንቶስ እንደዚሁ ደግሞ ሐዋርያው ጳውሎስ ምዕራፍ 1 ቁጥር 16 ላይ እስጢፋኖስን ከነ ቤተሰቡ አጥምቄያለሁ ይላል። ቤተሰብ ስንል የቤተሰብ አባላት እነማን ናቸው?
በቤት የሚኖሩ ሕፃናት የቤት ውላጅ የሚባሉት ከሰራተኛ ከአገልጋዮች የሚወለዱት ሁሉ ከአረጋውያን እስከ ሕፃናት ያሉት ቤተሰብ ይባላሉ።
ቤተሰብ ሲባል የእድሜ ገደብ የለውም።
አዎ፣
ሁሉንም ያካትታል። ስለዚህ ሕፃናት እንደተጠመቁ ቅዱስ መጽሐፍ በትክክል ይነግረናል ማለት ነው። በሐዋርያት ሥራ ምዕራፍ 16 ቁጥር 15 እና 33 እንዲሁም አንደኛ ቆሮንቶስ ምዕራፍ 1 ቁጥር 16። ሌላው የእግዚአብሔር ጸጋ ሀብተ መንፈስ ቅዱስ በብሉይም ሆነ በሐዲስ ሲወርድ የሰዎችን እድሜ ገደብ እየለየ ነበር የሚወርዱ፣ በሕፃናትም ላይ ይወርድ ነበረ።
ለምሳሌ ኤርምያስ፣ ትንቢተ ኤርምያስ 1:5 ላይ ብንመለከት ቀደስኩከ እምከርሠ እምከ፣ ከእናትህ ማህፀን ለየሁህ ይላል። ከተወለደ አይደለም። የተወለደውን ከመምረጥና የእናት ማህፀን ውስጥ ያለውን ከመምረጥ የትኛው ነው እንትኑ? ከእናት ማህፀን ሲል እኮ ገና ከፈሳሽነት ወደ ጠጣርነት ወይም ደግሞ ከማይዳሰስ ወደሚዳሰስ ከመምጣቱ በፊት ጀምሮ ነው የመረጠው። ከአባት አብራክ ከእናት ደም ተከፍሎ ማህፀን ላይ ሲያድር ከዛን ጊዜ ጀምሮ ኤርምያስን መርጦታል። እሱ ብቻ አይደለም፣ ሌሎቹንም ቅዱሳንን እንዲህ አድርጎ ነው የመረጣቸው ከእናታቸው ማህፀን ጀምሮ። የእግዚአብሔር ጸጋ እድሜ አይሰፍርም።
ቅድም የጠሯት እናታችን ኤልሳቤጥ በማህፀኗ ውስጥ የነበረው ማን ነው?
ብላቴናው ቅዱስ ዮሐንስ።
የቅድስት ድንግል ማርያምን ድምፅ ሲሰማ ምን አደረገ?
የ6 ወሩ ጽንስ ለአንድ ቀኑ ጽንስ፣ የ64 ዓመቷ ባልቴት ለ15 ዓመቷ ቆንጆ፣ የፍጡሯ ልጅ ለእመቤቲቱ ልጅ ለፈጣሪው በማህፀን ነው ሰላምታ ያለቀው።
መልካም። መንፈስ ቅዱስ በማህፀን ውስጥ ያለው ዮሐንስንም ቃኝቶታል፣ ኤልሳቤጥን ብቻ ሳይሆን ነው።
በትክክል በትክክል።
ሐዋርያው ጴጥሮስ ምን አለ መሰለዎት? በሐዋርያት ሥራ ምዕራፍ 10 ቁጥር 47 ላይ እነዚህ እንደ እኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። ስለዚህ የሕፃናት ጥምቀት መጽሐፍ ቅዱሳዊ ነው ማለት ነው።
በትክክል።
እንግዲህ ሕፃናት በ40ና በ80 ቀን መጠመቃቸው መጽሐፍ ቅዱሳዊ መሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድም እንደገለጡት የመጽሐፍ ቅዱስን መሰረት ይዛ መምጣቷ ሊከተሏት ሊማሩባት የምትገባ ቀዳሚት መሰረታዊት ቤተክርስቲያን እንጂ ሕፃናትን አጠመቅሽ ተብላ ልትተች አይገባም ነው።
በእግዚአብሔር ፊት እንደ እግዚአብሔር ትእዛዝ በሚሄዱ ሰዎች መካከል ቤተ ክርስቲያኒቷ ተወዳጅ ተሸላሚ ናት። እንደ ዲያብሎስ አካሄድ በሚሄዱ ሰዎች መካከል ቤተ ክርስቲያኒቷ ተወቃሽ ናት። እንደ ዲያብሎስ ፈቃድ የሚሄዱ የእግዚአብሔርን ፈቃድ አያደርጉም። እንደ እግዚአብሔር ፈቃድ የሚሄዱ ደግሞ የዲያብሎስን ፈቃድ አያደርጉም። ይሄንን እንደ እግዚአብሔር ፈቃድ የሚሄዱ ሰዎች በሙሉ ቤተ ክርስቲያኒቷን ያወድሷታል። እንደ ዲያብሎስ ፈቃድ የሚሄዱ ሰዎች በሙሉ ደግሞ ቤተ ክርስቲያኒቷን ይከሷታል።
እውነት ነው። መልካም። ሌላው የሐዲስ ኪዳን ጥምቀት በብሉይ ኪዳን የነበረውን አምሳል የኖህ በመርከብ ከነ ቤተሰቡ መዳን ከጥፋት ውሃ፣ እስራኤል እሱን ንገሩን እስኪ፣ እንዴት ነው መሻገራቸው ዮርዳኖስን?
የብሉይ ኪዳኑ ጥምቀት ለሐዲስ ኪዳኑ ጥምቀት ምሳሌ ነው። እንግዲህ የሙሴ በትር የመስቀል ምልክት ናት፣ መስቀል ናት ነው። ባህሩን በበትሩ አንጻር ነው ያመሳቀለበት። ያቺ የመስቀል ምልክት ናት ነው። በመስቀሉ ምልክት ውሃው ግራና ቀኝ ቆመ። ሲቆም ህዝቡ ተሻገሩ ነው። ይህ አሁን ህዝቡን ከኃጢአት ነጻ አድርጎ ግብፅ የሲኦል፣ ሙሴ የኢየሱስ ክርስቶስ፣ በትሩ የመስቀል፣ እስራኤላውያን ደግሞ የእስራኤል ዘነፍስ ምሳሌ ተደርገው ተቀምጠዋል በመጽሐፍ ቅዱስ ላይ። እዛ ግብፅን ከፍለው የተሻገሩት እስራኤላውያን ደግሞ ከ40 ዓመት በኋላ፣ ጉዞ 40 ዓመት መሆኑ ነው በጣም የሚገርመው። ከ40 ዓመት በኋላ ነው። ከ40 ቀን በኋላ ወደ ቤተ ክርስቲያን ወደ ቤተ መቅደስ የሚገቡት እስራኤላውያን ከ40 ዓመት በኋላ እንደገና ወደ እስራኤል ለመግባት ከፊት ለፊታቸው ዮርዳኖስ ነበረ ነው የሚለው። የዮርዳኖስን ባህር የቃል ኪዳን ታቦት የተሸከሙት ካህናት መሀል ላይ ሲደርሱ ሲገቡበት የካህናቱ እግር ውሃ ነካ ነው የሚለው። ህዝቡ ግን በየብስ ተሻገረ ነው የሚለው። ስለዚህ ያን መሻገራቸው እንደ ጥምቀት ተቆጠረላቸው ነው የሚለው። በኖህ ዘመን የነበሩትም ህዝቦች እጅግ በጣም ኃጢአት ሰርተው ነበር። ከአንድ ከኖህ በቀር ህዝቡ በሙሉ ኃጢአተኛ ሆኖ ነበር ነው የሚለው። ከአንድ ከኖህ ሲል አሁን ከነ ቤተሰቡ ከሶስት ልጆቹ ጋር በሶስት ልጆቹ አንጻር የተባረኩ ሚስት በባሉ ባል በሚስቱ እንደሚባረክ ሁሉ የሶስት ልጆቹ እጮኞች ከስምንት ነፍሳት ውጭ አንደኛ ጴጥሮስ 3:18 ላይ ከስምንት ነፍሳት ውጭ በምድር ላይ ያለው ሕዝብ በሙሉ ከነስርዓቱ ከነአኗኗሩ ተደምስሷል ነው የሚለው። ይቺ መርከብ አንደኛዋ ትርጓሜዋ የእመቤታችን የቅድስት ድንግል ማርያም ምሳሌ ተደርጋ ተወስዳለች። በእመቤታችን በቅድስት ድንግል ማርያም ደግሞ ሕዝብና አህዛብ ተገናኝተውባታል። ሕዝብና አህዛብ ከእመቤታችን ከቅድስት ድንግል ማርያም በተወለደው በኢየሱስ ክርስቶስ ስም ያመኑት የእስማኤል ልጆች፣ ከእመቤታችን ከቅድስት ድንግል ማርያም ልጅ ባመኑ በኢየሱስ ክርስቶስ ያመኑት የያዕቆብ ዘሮች የነ ኤሳው ዘሮች በቀጥታ ምን ሆነዋል? አሕዛብ ከመባል ሕዝብ ወደ መባል፣ አላማኒ ከመባል አማኝ ወደ መባል መጥተውባታል ማለት ነው። በዛች መርከብ እንስሳቱ፣ አራዊቱ የሚባሉትም የሚበሉትም በሙሉ እዛች ውስጥ ገብቶ ነበረ። መርከቢቷ የቤተ ክርስቲያን ናት። በቤተ ክርስቲያን ዙሪያ የጸደቁትም ያልጸደቁትም ይቀበራሉ። የሚጸድቁትም የማይጸድቁትም ሰዎች ይገኛሉ።
መልካም መምህር፣ አሁን ጥያቄ ምንድን ነው የሚሆነው? ይህን ታሪክ እንዲያነሱልኝ የፈለግኩት የኖህ መርከብ ማዳኛ ነች፣ አድናለች። ጥምቀትም አዳኝ ነው። ቀይ ባህርና እስራኤል ሲሻገሩ እነሱ እንዳያልፉ መንገድ ከዘጋባቸው ተሻግረው አልፈው ሂደው ወደ ተስፋይቱ ምድር የገቡበት ታሪክ ነው። በዚህ ጉዞ ሁሉ የነበሩ ሰዎች እድሜያቸው ከስንት ዓመት በላይ ነበር? የኖህ ቤተሰቦች በቀይ ባህርና በዮርዳኖስ ወንዝ የተሻገሩት እድሜያቸው አዋቂዎች ብቻ ነበሩ?
በየመንገዱም የሚወለዱ አሉ። እንደውም እስራኤል ውስጥ የገቡት ከአንድ ከካሌብና ከኢያሱ ውጭ ሌላው አልገባም።
ህፃናትም ነበሩበት።
ህፃናት እንዴ በጀርባ የታዘሉ ሁሉ ህፃናት በመንገድ ላይ የተወለዱት አይደሉም እንዴ እስራኤል የገቡ? ኃጢአት ያልነበረባቸው ህፃናት ናቸው የገቡት። እነዛኞቹማ 600 ምናምኑ ሺህ ህዝብ እኮ እዛው በጊንጥ እየተነደፈ በእባብ እየተነደፈ በአምላኩ ላይ እያመፀ ለጣዖት እየተረበረበ መንገድ ላይ አልቋል እኮ። ከትልልቆቹ የገባው እንግዲህ ካሌብና ይኸው ኢያሱ ናቸው። እነ ሙሴም እንኳን እነ አሮንም እንኳን መንገድ ላይ ቀርተው እነ አልዓዛር ናቸው የገቡት።
ህፃናትም ተሻግረዋል።
ተሻግረዋል።
ስለዚህ ከዚያ የተሻገሩ ህፃናት ከዓለመ ሞት ተሻግረው ወደ ዘላለም ህይወት የሚያሻግረውን የክርስቶስን ማይገቦ ሊከለክላቸው የልጅነትን ሀብት ሊከለክል የሚችል የለም ማለት ነው።
ጥርጥር አለው። በምንም ጥርጥር።
ህፃናቱ ወደ መድኃኒታችን ኢየሱስ ክርስቶስ ሲመጡ ደቀ መዛሙርት ተመለሱ አሏቸው። ምንድን ነው ያለው መድኃኒታችን?
ኢትክልእዎሙ ለህፃናት ይምጽኡ ሀቤ፣ ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ ተዋቸው፣ የእግዚአብሔር መንፈስ እንደነዚህ ላሉት ናት ነው። እንደውም በማቴዎስ 18 እዛው ላይ ስንመለከት ምንድን ነው ያለው? እንደ ህፃናት ካልሆናችሁ መንግስተ ሰማያትን አትወርሱም ብሎ እንደው የህፃናትን ባህሪ ብንመለከት ሀዳጋያነ በቀል፣ ከበቀል የጸዱ፣ ከስግብግብነት ከገንዘብ ሱስ የጸዱ፣ ከሹመት ሱስ የጸዱ፣ ከእርስ በርስ መጋደል የጸዱ፣ በምንም መደለያ ወላጆቻቸውን የማይክዱ፣ በምንም መደለያ ህፃን የፈለገውን ነገር ብንሰጠው ተቀብሎ አባቱ ጋር ይሄዳል እንጂ ወደ ሰጠው ሰው የማይሄድ።
የሚገርመው ነገር እኮ ደግሞ መድኃኒታችን ኢየሱስ ክርስቶስ የጽድቅን ልክ ሲነግረን ተመልሳችሁ እንደ ህፃናት ካልሆናችሁ ወደ እግዚአብሔር መንግስት ትገቡ ዘንድ አትችሉም። የእግዚአብሔር መንግስት መግቢያ ልኩ የጽድቅ ልክ ያለው ህፃናት ልብ ውስጥ ነው። ስለዚህ እንዴት ተደርጎ ነው እነሱ ጥምቀት ሊከለከሉ የሚገባቸው? በማወቅም ሊሆን ይችላል፣ አናውቅም።
ካለማወቅ ነው። እያወቀ ሰው ያልተጠመቀ መንግስተ ሰማያት አይገባም እየተባለ እየሰማ 30 ዓመት ይሙላኝ የሚል ይሄ ካለማወቅ ነው።
የምዕራቡ ዓለም እያወቀም ክርስትናን ከአንዲት መዋቅራዊ አስተዳደር ወደ ሁለት፣ ከሁለት ወደ አራት ተከፋፈል ኃይል አልባ እንድትሆን ይፈልጋል። ያም ሊኖር ይችላል። ጥምቀትን አስመልክቶ የዘላለም ሕይወት የሚገኝበት ነው። አሁን እኛ ሕፃናትን መጠመቅ እንዳለባቸው መጽሐፍ ቅዱሳዊ መሰረት እንዳለው ተናግረናል። የተጠመቀ ሰው የልጅነትን ሕይወት ጸጋ ያገኘ ሰው እንዴት ይኑር? የተጠመቀ ሰው ከክርስቶስ ሞት ጋር ተባብሯል ይላል። ይሄ መሞት የተባለው ነገር ለምንድን ነው የተሞተው? እሱን ገልጸውልን መርሃ ግብራችን እንደመድማለን።
የተጠመቀ ሰው እንግዲህ ክርስቶስ ከኃጢአት ነፃ ነው።
ከኃጢአት በቀር በምድር ላይ ያልሰራው የለም ነው የሚለው። አጽነነ ሰማየ ሰማያት አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናን አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሰ ድንግል። ከሰማየ ሰማያት ወርዶ ወደዚህ ምድር መጣ፣ እንደኛ ሰው ሆነ፣ ከኃጢአት በቀር። ስንበላ በላ፣ ስንጠጣ ጠጣ፣ ከኃጢአት በቀር። የተጠመቀ ሰው ከክርስቶስ ጋር ተባብሯል፣ ሞቷል ከተባለ ፈቃደ ስጋውን ለፈቃደ ነፍሱ አስገዝቶ መኖር አለበት ነው። በቤተ ክርስቲያኒቷ መስፈሪያ ሕግ ነው መኖር ያለበት ሰው በጾም፣ በጸሎት፣ በስግደት፣ በምጽዋት፣ በእውቀት። ከእውቀት የጸዳ ከሆነ አሁን ሕፃናቶቹን ካጠመቅናቸው በኋላ አጥምቀን የምንጥላቸው ሕፃናቶች ምን ይመስላሉ የሚል ጥያቄ ቢያነሱልኝ ምን እንደምል ያውቃሉ? ወላጆቻቸው መስከረም ላይ ትምህርት ቤት አስመዝግበዋቸው ሰኔ ላይ ውጤት የሚፈልጉ ሰዎችን ይመስላሉ ነው። ሕፃናቶቹን ወስደው መስከረም ላይ ያስመዘግቧቸዋል ትምህርት ቤት። ሰኔ ላይ ደግሞ ውጤት አነሰብን እያሉ እየጮሁ ይሄዳሉ። ወላጆች ከመስከረም ጀምረው እስከ ሰኔ ድረስ መከታተል እንዳለባቸው ሁሉ ወላጆችም ከተጠመቀበት ቀን ጀምሮ ራሱን እስከሚያውቅበት ድረስ መከታተል፣ የሃይማኖት ትምህርት ማስተማር አለባቸው ነው። በዚህ መስመር የሄዱት ሕፃናት ምናልባት ቢገፈትሯቸው እኔ ክርስቲያን ነኝ እያሉ እንደነ ቂርቆስ ሊሞቱ ይችላሉ እንጂ ከሃይማኖታቸው ንቅንቅ አይሉ።
መልካም መምህር መፍቀሬ ሰብእ ሰጠ ጥሪያችንን አክብረው መጥተው ይህን መልካም የሆነ ትምህርት ለአድማጭ ተመልካች ስላስተላለፉ በአድማጭ ተመልካች ስም በእጅጉ እናመሰግናለን። የመድኃኒታችን ኢየሱስ ክርስቶስ ጥምቀት የሰው ልጆችን ከውርስ ኃጢአት ከበደል ሁሉ እንደምታነጻ፣ የዘላለም ሕይወትን እንደምታሰጥ፣ እንዲሁም ደግሞ ይህቺ የልጅነት ጥምቀትን የምታሰጥ ጥምቀት የዕድሜ ገደብ እንደሌለባት ይህም መጽሐፍ ቅዱሳዊ መሆኑን እግዚአብሔር በብሉይም ሆነ በሐዲስ ጸጋ መንፈስ ቅዱስን በነ ኤርምያስ ላይ በነ ዮሐንስ ላይ በማኅፀን እያሉ ማሳደሩ፣ ሐዋርያው ጴጥሮስ በሐዋርያት ሥራ ምዕራፍ 10 ላይ ቁጥር 17 በቆርኔሌዎስ ቤት መንፈስ ቅዱስ ቃኝቷቸው በሌላ ቋንቋ ሲናገሩ ሙሉ ቤተሰብ እግዚአብሔር መንፈስ ቅዱስን ሲሰጣቸው መንፈስ ቅዱስን ከእግዚአብሔር ከተቀበሉ የውሃን ጥምቀት ደግሞ ሊከለክላቸው የሚችል ማን ነው ብሎ መናገሩን፣ የሊዲያ ቤተሰብ፣ የወህኒ ጠባቂው ፖሊስ ቤተሰቦች ሙሉ መጠመቃቸውን፣ የእስጢፋኖስ ቤተሰቦች መጠመቃቸውን፣ ቤተሰብ ሲል ከሕፃናት እስከ አዋቂ የሚያጠቃልል መሆኑን፣ ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ40ና በ80 ቀን የልጅነት ጥምቀትን መስጠቷ መጽሐፍ ቅዱሳዊ መሆኑን በዚህ መልኩ አቅርበውልናል። በድጋሚ ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። በዓሉ የሰላምና የጤና እንዲሆንላችሁ በመመኘት የዕለቱን መርሃ ግብራችንን እዚህ ላይ ያጠናቀቅን።